ለስደተኛዋ እህቴ ማስታወሻ ይሁን።
أهلين حبايبي፣ እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁኝ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ በጣም ለየት ያለ ነው ለእኔም ማለት ነው። እጅግ በጣም ነው ደስ ያለኝ፣ ምክንያቱም ከስንት ዓመት በኋላ እርሻ ሊሄድ ነው። እንደምታዩ ጮለቅ ነው ዶማ የሚባለውን በእጄ ይዣለሁኝ። ከ15 ዓመት በላይ ሆኖኛል ይሄንን ነገር ከያዝኩት ማለት ነው ውድ ጓደኞቼ። እና በእውነት ልጅነቴን ነው ያስታወሰኝ። እንደምታዩት እንግዲህ እርሻ ቦታ ሊሄድ ነው። ያው ስንቅ ይዣለሁኝ፣ ዳቦ ይዣለሁ፣ ስንቄን ማለት ነው። ምክንያቱም ያው ታውቃላችሁ ገጠር እርሻ ምናምን ሲታረስ ላለመምጣት ማለት ነው ስንቅ ይዞ ይኬዳል። እኔም ያንን ለማስታወስ ያክል ነው ማለት ነው እንደዚህ ያደረግኩት። እና በቃ ትዝታ ስላለብኝ እስኪ ዛሬ ይህንን ቪዲዮ ልስራው። ማንም ሰርቶ አያውቀውም። ይሄው መጠጥ እንደምታዩት ይዣለሁኝ። ያው ፀሐይ ስለሚወጣ በነገራችን ላይ ከጠዋቱ 12 ሰዓት ነው አሁን ማለት ነው ይሄን ቪዲዮ ስቀርጽላችሁ። እና እንደዚህ ሁኜ ጓዜን ሸካክፌ ስንቄን ሸካክፌ ወደ እርሻ ቦታ ልሄድ ነው ማለት ነው። ጮለቄን ይዤ እንደምታዩት በጣም ደስ ብሎኛል ማለት ነው። የእውነት አሁን መጪውም ክረምት ነው፣ ዝናብም እየጣለ ስለሆነ ያው እንግዲህ አዝርት ይዘራል፣ በቆሎ፣ ማሽላ፣ የእህል አይነቶች ይዘራሉ ማለት ነው። እኔም ያንን በማስመልከት እንግዲህ እርሻ ቦታዬ ሄጄ ቆፍሬ በዚህ ያው እንግዲህ ታውቃላችሁ ከተማ በሬ ምናምን የለም፣ ማረሻው ጮለቅ ነው ማለት ነው። ይሄ ጮለቅ እንደምታዩት ከበሬ አብልጦ ነው የሚያርሰው። በነገራችን ላይ ዋናው እንግዲህ የእናንተ አቆፋፈር ነው ማለት ነው። So ዛሬ እንግዲህ ወደ እርሻ ቦታ እንሄዳለን። አዎ የገበሬ ልጅ ነኝ የምትሉ ይሄን ቪዲዮ like አድርጉ። ገበሬ መሆን አያሳፍርም የምትሉ like አድርጉኝ። በባለፈው አንዷ ገበሬን ምንድን ማለትሽ ነው ያልሽኝ ልጅ እንዴት ነሽ? ደህና ነሽ? እኔ የሚገርማችሁ ነገር እያረስኩን አደግኩት ብያችኋለሁ። እና ያው እንግዲህ እየሄድኩኝ ነው። ሄድኩኝ ሄድኩኝ ሄድኩኝ። በነገራችን ላይ አልቀረጽኩላችሁም እንጂ ያው መንገዱ ራቅ ያለ ነው ትንሽ ማለት ነው። ለዛም ነው ስንቅ ያስኩትኝ። ያው እንደምታዩት እየሄድኩ ነው። አያችሁት? በጣም ርቀት አለው ማለት ነው እርሻ ቦታው። So አሁን እርሻ ቦታዬ እየደረስኩኝ ነው፣ እየደረስኩኝ ነው እርሻ ቦታዬ። እንደምታዩት ይሄ ሳር የለበሰው እርሻ ነው ማለት ሳሩን አጭጄ ቆፈራል ማለት ነው። ከዛም በቆሎ ማሽላም ሆነ ጥንቅሽም ወላ ምንድነው ስሙ ባቄላ፣ ስንዴ የሰጡትን ይይዛል ማለት ነው መሬት። ስለዚህ እንደምታዩት ይሄ መሬት ሳሩ ታጭድና ይዘራል ማለት ነው። እኔ አሁን ግን የምቆፍረው ሌላ ቦታ ነው። በባለፈውም ስለቆፈርኩትኝ አሁን ድጋሚ ልቆፍረው ነው ማለት ነው። እንደምታዩት በጣም ሰፊ ቦታ እንደዚህ ካላችሁ ይሄ በጣም ሰፊ ነው። ያው ቪዲዮ አሳጥሮት ነው እንጂ በጣም ትልቅ እርሻ ነው ማለት ነው የሚሆነው ሳሩ ሲታጨድ። ያው ከተማ ውስጥ ሳር ምንም አይሰራም፣ ምክንያቱም ከብት የለም የሚበላ ምናምን። ይሄ አሁን ለሁለተኛ ጊዜ ታጭዶ ለሁለተኛ ጊዜ አውጥቶ ነው ማለቴ ዝናብ ስለሆነ ማለት ነው። ይኸውላችሁ እና አሁን ይሄንን ተወውና ይኸውላችሁ ስፋቱ ማለት ነው። ይሄንን እንተወውና እኔ ይኸውላችሁ በዚህ ያለው እርሻ በጣም ሰፊ ነው፣ ትልቅ ነው ማለት ነው። ከዚህ ጀምራችሁ እስከዛ ጋር ድረስ ነው። እና አሁን ስራዬን በደስታ ጀምራለሁ ማለት ነው። ቢስሚላ ብዬ ጀምራለሁ። እንግዲህ ይሄንን ጨርሼ ሄዳለሁ ማለት ነው። ያው ሲደክመኝ አረፍ እያልኩኝ እንደ ገበሬዎቹ ጠጣ እያደረኩኝ ከያዝኩትም ውሃዬንም እኔንም አገልግሌንም በላይ ያደረኩኝ ማለት ነው። ቁፋሮዬን እጀምራለሁ ማለት ነው። ውድ ጓደኞቼ እስኪ mention አድርጉኝ የገበሬ ልጅ፣ አዎ የገበሬ ልጅ ነኝ ደጉ ባላገሩ በሚለው ማለት ነው። በነገራችን ላይ ማንኛውም የከተማ ሰው ማለት ነው በገበሬ እጅ ነው የሚተዳደረው። ማንኛውም የከተማ ሰው በገበሬ እጅ ነው የሚተዳደረው። እውነቴን ነው የምላችሁ። ለምን እንደው ታውቃላችሁ? ዘይቱ ብትሉት ምኑ ብትሉት ሱፍ ተዘርቶ ከሱፍ ነው ዘይቱ ተጨምቆ የሚወጣው። ስኳሩ ብትሉ ከሸንኮራ አገዳ፣ ሸንኮራ አገዳው ማን ነው የሚዘራው? ገበሬ።
ሱፉ ማን ነው የሚዘራው? ገበሬ። Still ልብሶችን እንኳን ብትሉ ከፋብሪካ ከሚወጡ ልብሶች በስተቀር የጥበብ ልብሶች ምናምን ከጥጥ ነው የሚሰሩት። ያን ጥጥ ማን ነው የሚዘራው? ገበሬ። የሚለቅመው ገበሬ። So ከተማ ያለ ሰው ገበሬው የሆነ ነገር ቢሆን ማለት ነው አይኖርም። ገበሬ የሆነ ነገር ቢሆን አይኖርም። የእውነት ነው የምልህ፣ ጉራሮ ይዘጋል። ምግቡ ከየት ያመጣል ትላላችሁ? ጨው ብትሉ ምኑ ብትሉ አንድ ነገር ከተማ ውስጥ እንግዲህ መብራት ነው። መብራት ላችሁ። አሁን እንግዲህ ቁፋሮዬን ጀምሬያለሁ። በደስ በሚል መልኩ ቢስሚላ ብዬ ጀምሬያለሁ። ነገራችን ላይ መሬቱም ገር ነው። እዩት እንዴት እንደምቆፍር። የእውነት ነው ምላችሁ። ድሮ በቆሎ ተዘርቶ ስትኮተኩቱ ታየኝ። በእናታችሁ ያንን አስታወስኩትኝ። በጣም ደስ እያለኝ ነው እኔ ይሄንን እንትን ምለው ማለት ነው ቆፍረው 15 ዓመት ከዛ በላይ ሆኖኛል። ያው የገጠር ልጅ ነኝ፣ የገበሬ ልጅ ነኝ። ግን ደግሞ በጣም ቆይቻለሁ ማለት ነው እንደዚህ። ከዛ በፊት ግን ከ15 ዓመት በፊት የሚገርማችሁ እርሻ ሁሉ አርስ ነበረ። እርሻ እንደዚህ መቆፈር ምናምን ብስሚላ ረህማን ረሂም ወገቤ እስከሚቆመጥ፣ ወገባችሁ እስከሚቆመጥ ነው የምትኮተኩቱት። ወገባችሁ እስከሚቆመጥ ነው ሳር የምታጭዱት። መቼም የገጠር ልጆች ታውቁታላችሁ ማለት ነው። እኔ እንደዛ ነው ያደግኩትኝ ማለት ነው። በቃ እያጨርኩ፣ እየኮተኮትኩ፣ እየጎለጎልኩኝ፣ እየቆፈርኩኝ ነው ያደግኩትና ያንን ለማስታወስ አሁን የእውነት ነው ምላችሁ በእጄ ስጨብጠው ይሄንን ዶማ እጅግ በጣም ነው ደስታ የተሰማኝ ማለት ነው። የእውነት ብዙዎች አሉ የሚጸየፉ፣ አሁን ይሄንን አፈር ነካን ምናምን ምናምን የሚሉ የከቴ ልጆች አሉ። እኔ ድሮ አስታውሳለሁ የሆነች የከተማ ልጅ እኛ ቤት መታ ማለት ነው፣ "Oh my God፣ አፈር ነካኝ" እያለች እርሻ ውስጥ ይዘናት ሄደን በጣም በቆሎውን ግን ስትበላ "Oh my God" አላለችም። ለገበሬ ረጅም እድሜ። የእውነት እንደው ገበሬ ባል ማግባት ነበረብኝ፣ ተሳስቼ ነው እንጂ የእውነት ነው የምላችሁ ገበሬ ባል በስሚላ በጣም ደስ ይላችኋል እኮ። ጠዋት ተነስታችሁ ባላችሁን ተከትላችሁ እንደዚህ አገልግላችሁን ይዛችሁ የት ነው የምትሄዱት? እርሻ ቦታ እዛው እያረማችሁ በቃ ወሬያችሁን ታወራላችሁ እየታረመ ምናምን ማለት ነው። እና እንደምታዩኝ እንግዲህ ደከመኝ። በነገራችን ላይ ብዙ ቆፍሬ ያለሁኝ፣ ያው ቪዲዮውን እያሳጠርኩት ነው እንጂ ደከመኝና ያው እንደምታዩት እየበላሁ ነው ዳቦዬን ማለት ነው። ከዛም ያው ወገብ ይቆርጣል፣ አጎንብሳችሁ ስለሆነ ወገባችሁን ያማችኋል። አልሙህም ይኸው እንደዚህ አድርጌ ከቋጠርኩኝ በኋላ የሆነ ቢንቢ ምናምን እንዳይገባበት አሁንም ድጋሜ እንደገና ወደ ቁፋሮዬ እመለሳለሁ ማለት ነው ውድ ጓደኞቼ።